አይችልም። አንደኛ በጀርባው መተኛት አይችልም። እኔ ብቻ ነኝ እሱን ሲርበው ሲተኛ ሁሉንም ነገር የማውቀው ማለት ነው። ምክንያቱም እንዴት ለሌላ ሰው እንደ ጤነኛ ልጅ ቢሆን ተጋግዘው እናቅፋለን ብለው እንኳን ቢሉም በጣም አስቸጋሪ ነው ማለት ነው። ቢያንስ ያችን ወተቱን እንኳን እንደ ልቡ ይዞ መጥባት አይችልም። እኔ ብዙ ስቃይ ነው ያሳለፍኩት። Even ራሱ ከሴደርያ አምጥቼ መርፌቱን አውጥቼ ነው በዛች እየሳብኩ ነበረ ወተቱን የምሰጠውና ዝም ካላ በታይ ሁኜ ያንን የት ድረስ እንዲደርስልኝ ያደረግኩት ማለት ነው። እንግዲህ ከተወለደ ሰዓት ጀምሮ የልጅ እንደ ማንኛውም ሕፃን ልጅ ወተትም ጠጥቶ በጀርባውም ተኝቶ እንቅልፍም ተኝቶ ማላውቅም፣ እኔም ተኝቼ ማላውቅም ይህን ያክል ወር ድረስ ማለት ነው።
እና ለማንኛውም አይዞሽ አይዞሽ። አሁን ምንድነው ፋጡማ የምትፈልገው? አገሯ የምትገባበትን ጠሪቅ በየትም በየትም ይሁን የምትገባበትን ጠሪቅ ትፈልጋለች። ምክንያቱም ልጁ ወላሂ እዚህ ጋር እንደምታዩት ነው። ጀርባው ወደ እንደዚህ ተንጋሎ መተኛት አይችልም። ግዴታ ልቧ ላይ እንደ አርጋ ነው የምታስተኛው። ስተኛ እሷ ተንጋላ ከዛ ልቧ ላይ አድርጋ ነው እንቅልፍ የሚወስደው። የወተት አጠባቡን እንግዲህ እኔ አይን ያየው ነገር ስለሆነ ለእናንተ ማስረዳት ስላለብኝ እንጂ ከባድ ነው። ሀሊድ እንግዲህ አላህ ሲፈጥረው እንዲህ አድርጎ ስለሰራው አላህን መቃወም አይችልም። እኛ ግን ከአላህ በታች ያለን ሰዎች በተለይ በተለይ ኢትዮጵያ ውስጥ አሁን አይመን ወንድማችን አለ። ቢያንስ ሄዶ ከቦታው ላይ ወደ ሕክምና ቦታ እንዲገባ ቢያደርግልን በዚሁ አጋጣሚ በአላህ ስም ጠይቃለሁ። ወንድም አይመን ይሄ ቪዲዮ ከደረሰ እርግጠኛ እንደሚደርስ ተስፋ አለኝ። እሷም ቢሆን እባክሽ ለአይመን ታደርሽልኝ ብላ ነው ብዙ ጊዜ መልእክት ልታደርስ የመጣችው ወደዚህ ቦታ ላይ። እና ምንድን ነው መሰላችሁ፣ ሀሊድ እንደ ማንኛቸውም ሕፃን ልጅ ለሰው የሚሰጥ አይደለም። ማንም ሰው አይተሐመለውም። ማንም ሰው በትዕግስት አይዘውም፣ አይተኛም፣ አይቀመጥም። እንዴት ላስረዳችሁ? ማስረዳት ከባድ ነው እና ይህንን እንዲህ አድርጎ የምታሳድግ ማንኛውም ጠንካራ እህትም ብንል እናትም ብንል የማይታሰብ ነገር ነው። ስለዚህ አሁን የሚፈለገው ትልቁ የመጣንበት ርዕስ ልጁን ካለበት ቦታ ሂዶ አይቶ ወደ ሕክምና የሚያስገባ ሊላሂ ብሎ ከጎኗ ቆሞ አገር እስከምትገባ ድረስ ልጇን ወደ ሕክምና ቦታ የሚያደርስ ሰው ነው የምንፈልገው። በተወሰነ መልኩ ገንዘብ ተሰብስቦላታል። አዎ አልሐምዱሊላህ። ላኪን ገንዘቡ ተሰብስቦ ወደዚህ ሀገር ተስቦ ብዙ ጊዜ ተጠቅማበታለች። አሁንም ባለው ገንዘብ ግን ወደ ሕክምና አውጥቶ ልጇ እንዲታከምላት ቢያንስ በጀርባው እንኳ ተኝቶ እንዲሞት ትፈልጋለች። ማንም መቼም ለዛፍ ያለውን ለቁጥቋጦ አይለውም ይላል የሀገራችን። እሷ መኖር መኖር አይደለም፣ የእሷ መኖር መኖር እንዳይመስላችሁ ካሉት በታች ከሞቱት በላይ ነው። ምክንያቱም እኔ ቢያንስ ልጇን እንኳ ልቃ አንድ ቀን እንኳን እንቅልፍ ተኝታ ታድራለች ብዬ ነበር። ስነሳ ቁጭ ብላ ነው ያገኘኋት። ስነሳ እንደዚሁ ስታለቅስ ነው የምትውለው። እንዲህ ፊቷን ገልጬ ባሳያችሁ ለእኔ አግባብም አይደለም። ይሄ ፊቷ እያንዳንዱ ሌላ ሸክል ነው የሰራው። ስለዚህ በማልቀስ የተነሳ ማለት ነው። አንድ እናት ልጇን ልካ ከእናት ከአባት ጋር እንኳ ተደባልቆ ጤነኛ ልጅ አናምንም። እኔ ልጄ ከሄደ ጀምሮ አንድ ቀን ሳልናደድ የዋልኩበት ነገር የለም። ለምን ላኩት? ለምን ያን ያለልኩም? እንደዚህ በቃ ወሰዋሴ ነገር። እሷ ደግሞ ወዳ ሳይሆን ተገዳ ነው ልጇ የተለያት። አሁን ሌላው ቀርቶ በየመን ሄዳለሁ እያለች ነው። እንግዲህ በየመን እንዴት ብላ እንደምትሄድ በቃ አለፍ አለም። በየመን እስከምችል ድረስ ለፍቼ ከሞትኩም ልሙት፣ ከሱ በፊት ልሞት፣ ከኖርኩም ደግሞ እገናኛለሁ የሚል ተስፋ ነው ያላት። ያ የምትችሉ እባካችሁ ተባበሩን። ነገ ሁላችንም ዕጣ ፈንታ ምን እንደሆነ አናውቅም። አንድ ነገር እሷም ወዳ አይደለም፣ በመጀመሪያ ልጇ ነው እንደዚህ ቅስሟ፣ አንደበቷ፣ ማንነቷ ስብርብርብር ያለው። እኔ በነገራችን ላይ ከጊዜ ወደዚህም ባውቃት ታሪኳን ደግሞ ሳውቅ በጣም ነው የምታሳዝነኝ። እንደኛው እሷም ተስፋ ያላት ልጅ ነበር። ላኪን በልጅነት እድሜ በመጀመሪያ ልጇ አንደበቷ ተዘግቶባታል። Still አንድ ቀን ስቃ አንድ ቀን የማትደግም ናት። ይህን ደስታዋን ደግሞ ልጇን አሳክመን ከጎኗ ሁነን ልጇን አሳክመን፣ የኢትዮጵያ ሕዝብ የዋህ ነው። በጣም ተረባርቦላታል። እውነት ለመናገር በጣም ብዙ እርዳታ ተደርጎላታል። ላኪን ልጁ አልታከመም። ሕክምና ያላገኙም እዚህ ሀገር ያልገባችበት ሙስተሽፋ ከትልቅ እስከ ትንሽ ትልልቅ ሙስተሽፋ